ለብዙዎች ድህነት ምሕረት ሆኖ ብዙዎች የተጠቀሙበት ታላቅ ፈውስን ያገኙበት ከመቃብራቸው ስር የሚፈሰው የጻድቁ አባታችን መልከ ጼዴቅ ጸበል ቤት ግንባታ ተጠናቆ በ2005 ዓ.ም በብፁዕ አቡነ ዮናስ የአፋር ሀገረ ስብከት ሊቀ ጳጳስ ተባርኮ አገልግሎት ጀምሯል። ብዙዎችም በጸበሉ እየተጠቀሙ ፈውስን ድህነትን አግኝተዋል። ለአብነት ያህልም ከሰው ሆድ ውስጥ 12 እባቦች ወጥተዋል። የሰው ዓይንም በርቷል። ብዙ ተአምራት በገዳሙ በጸበላቸው በዳቢያቸው በእምነታቸው እየተፈጸመ ይገኛል።
አሁን እንደ ጠበሉን ቤት ባረካ አድርገን በዝምታ እንዳንሄድ ነው። አባት ደክሟቸዋል መሰል ዝም ብለው ሄዱ እንዳትሉ ነው ያላችሁ።
እልል ብላችሁ አመስግኑ።
ለዚህ ቦታ አድርሶ ሁላችንን እንድናከብር ላበቃን አምላክ ክብር ምስጋና ይግባው።
በገድላቸው ላይ ተጽፎ እንደምናነበው ወዛቲ ኦም ወይእቲ ዕፅ ትከውን ርእሰ ኩሎሙ እጽዋት ወውሉድከ እለ ይመጽኡ ኀቤከ ይውድዋ ሰባተ ጊዜያተ ከመ ይንሥኡ እምኔሃ በረከተ። ይህም ማለት ይህች እንጨት ወይም ይህች ዛፍ ለዛፎች ለእጽዋት ሁሉ አለቃ ወይም ንጉሥ ትሆናለች። ወደ አንተ የመጡ ልጆች ሁሉ ይችን ዛፍ ይሳለሟት፣ ሰባት ጊዜም ይዙሯት፣ ከሷ በረከትን ያገኛሉ የሚል ገድላቸው ላይ ተጽፏል። ሆኖም ይሄ ግልጽ አልነበረም። ከእሳቸው ረፍት በኋላ በዚህ ለልቅሶ የመጣ መንገደኛ አልፎ ሲሄድ ሌሎቹ የእንሶረችን አልፈው ከሄዱ በኋላ እሱ ተለይቶ ቆርጦ ቀርቶ እዚህ ላይ በቅላ የነበረችውን ወጥ የሆነች ወይራ ሲያያት በጣም መለል ብላ የምታጓጓና ለሞፈር የምትሆን ነበረችና ቆርጦ ተሸክሞ ሄደ። ሰፈር ከደረሰ በኋላ ጫንቃው ላይ እንደዚህ አድርጎ ሊያወርድ ቢሞክር ከጫንቃው ላይ አልላቀቅለት አለ። ምንድነው የሰራኸው? የተሸከምከውን እንጨት ለምን አጥለውም ብለው ሲሉት እንጨቱ አልወርድልኝ ብሎ ነው የሚቸገረው፣ እኔ ያመጣሁት ከጻድቁ ጫካ ነው ብለው ሲሉት፣ በል አንተ አላወቅክም እንጂ እዚያ ጫካ እኮ ጻድቁ ምንም እንጨት ምንም አርጩሜ እንደማይናካባቸው ቃል ኪዳን አላቸውና መልሰህ ወስደህ ቆረጥክበት ላይ አስቀምጥ ብለው አሉት። አሁን የተቆረጠበት ምልክቱ ቢገኝም መልሶ ያስቀመጠው በዚህ ተጣብቆ እንደወጣና ምልክቱ ያው እየራቀ ሄዶ ከፊት ለፊት የምናየውን ጫፋ የሚያሳይ መሆኑን ነባር ሰዎች ከአባቶቻቸው እየሰሙ እየተረዱ እንደሚኖሩና ቦታዋ እንደዚህ ተቀጽራ ተከብራ ተቀምጣለች። የመጡ ምእመናን የገድሉን ስነ ባህሪ ባለመረዳት ሰባት ጊዜ መዞሩ የመሳለሙ ሁኔታ ባይኖርም እንደ በረከት እያሉ ይህንን እየቀረፉ በመውሰዳቸው ይሄው ዛሬ ወደ መድረቅና ምልክቱ ወደ መጥፋት ደረጃ ሊቃረብ ነው።
በሕዝበ ክርስቲያን ድጋፍ ሕንጻ ቤተ ክርስቲያኑና መሰል ግንባታዎች ተከናወኑ እንጂ ቅርሱን በመጠበቅ ታሪኩን ያቆዩልንን ሕንጻ እግዚአብሔር የሆኑ በዋሻ ስር የሚኖሩና የሚያገለግሉ ከ60 በላይ የሚሆኑ ዕድሜ ጠገብ ማህበረ መነኮሳት፣ ካህናት፣ አባቶችና አገልጋዮች ችግር አልተቀረፈም።
መነኮሳት አባቶች ከመቀመጥ ይልቅ መስራት እንዳለባቸው መጻሕፍት ያዛሉ። በዚህ መሰረት በልመና በሚገኝ የዳቤ እህል ቁጭ ብለው ጊዜያቸውን እንዳያጠፉና ወደ ፈተና እንዳይገቡ የገዳሙ ልማትና እድሳት ኮሚቴ ከወረዳው መንግስት በተደረገለት ነፃ የመሬት ስጦታና እገዛ ሌሎች ገዳሞቻችን በልማት ከደረሱበት ደረጃ ገዳሙን በልማት ለማሳደግ ይህም እንደ ዕደ ጥበብ ቤት ግንባታ፣ ወፍጮ ቤት፣ የሽመና ሥራ፣ የእርሻ ሥራ፣ የአትክልት ልማት ሥራና የመሳሰሉትን ለመስራት ልማት ኮሚቴው በስፋት እየተንቀሳቀሰ የአጋዥና የረጂዎችን እገዛና እርዳታ እየጠየቀ ይገኛል። ይህንንም ገዳም ወደ ጥንት ክብሩ በልማት ለመመለስ በሕንጻ ቤተ ክርስቲያኑ እንደተደረገው ርብርብ አሁንም የሁሉንም ገንዘብ፣ ዕውቀት፣ ሐሳብና እርዳታ ልማት ኮሚቴው ማግኘት አለበት። በፊት የነበረውን ሕንጻ ቤተ ክርስቲያን እንዴት ይሰራ ይሆን ተብሎ እንደተገመተው በእግዚአብሔር ፈቃድ ተሰርቶ እንደተቀየረው በአሁኑ ሰዓት ለመስራት የታሰበውን የማኅበረ መነኮሳቱን አገልጋዮቹን ቤት ግንባታና የታቀዱትን መሰረተ ልማቶች ለማስፈጸም በማቴሪያል፣ በገንዘብ ማገዝ ያስፈልጋል። በተለይም ይህ ልማት እንዲፋጠን ገዳሙን ለማስተዋወቅ ወደ ገዳሙ ብዙ ምዕመናን በማስተባበር ላይ የሚገኙት የጉዞ ማህበራት አንዱ አጋዥ አካል መሆኑን እንገልጻለን። ሌላው በሙያቸው ከፍተኛ አስተዋጽኦ በማድረግ ገዳሙ የበለጠ እንዲተዋወቅ በቪሲዲ ሽያጩም የቤተ ክርስቲያኑ ግንባታዎች እንዲጠናቀቁና የታሰበውን ልማት እንዲጀመር የተሳተፉት የኪነ ጥበብ ባለሙያዎች ያሳዩትን አርአያነት ያለው ተግባር ቅድስት ቤተ ክርስቲያን በተለይም ገዳማችን ያመሰግናል። የእነሱን አርአያ በመከተል የበኩላችንን እገዛ ማድረግ ይጠበቅብናል።
መንፈሳውያን ተጓዦች እንግዶች በማህበርም ሆነ በግል ወደ ገዳሙ ሲመጡ በገዳሙ ስርዓት መሰረት በልዩ እንግዳ አቀባበል በመቀበል ያስጎበኛል፣ ያስተናግዳል። በሰላምም ወደ መጡበት እንዲመለሱ በጸሎት ይሸኛል። የእግዚአብሔር ፈቃድ ሆኖ በገዳማቸው ሲደርሱ በሚያዩት በሚሰሙት ነገር እጅግ ይደመማሉ። እጅጉን ተመስጠው ተደንቀው ተባርከው ይወጣሉ። በተለይም ከተገባላቸው ቃል ኪዳን መሃል ለምህረት የመረጥኳትን ነፍስ ደጅህ አስረግጣለሁ የተባለውም ተሳታፊ ይሆናሉ። የጻድቁ አቡነ መልከ ጼዴቅ ታሪክና ድንቅ ተአምር በዚህ VCD የሚወሰን ሳይሆን ባጭሩ ይህ አስደናቂ ገዳም የት ይገኛል፣ ጻድቁስ ማን ናቸው የሚለውን አጭር ታሪክ ለማስተዋወቅ ባጭሩ የቀረበ ነው።
መልከ ጼዴቅ ገዳም ያየነውን እንመሰክራለን፣ የምናውቀውን እንናገራለን። ወደ ገዳሙ ሂደን ነበር። ታቦቱን አውጥተን ንግስ ተደርጎ ዝማሬ እየዘመረን እየተዘመረ እያለ በገደሉ አፋፍ ላይ የነበረው አጥር ሕዝቡ የተደገፈበት ተደርምሶ በሺህ የሚቆጠር ሕዝብ በረጅም ገደል ላይ በገደሉ ሄደ። በዚያን ጊዜ ደስታው ወደ ሐዘን፣ ዝማሬው ወደ ልቅሶ ተለወጠ። ይሆን አንድም ሰው ይተርፋል ብለን አልነበረም። በኋላ ገደሉ ረጅም ነው። በወዲያ መግቢያ ስላለው ብዙ ሰዎች በገደሉ ያልገቡ ምዕመናን አስከሬን ለማንሳት ቁስለኛ ተሸክሞ ለማውጣት በወዲያ ሲሄዱ አንድም ሰው ሳይጎዳ፣ አንድም ሰው ሳይሞት፣ አንድም ሰው ሳይቆስል ሁሉም በገደል የገቡት ተነስተው ከምኝታቸው እንደሚነሱ ተቀምጠው እንደሚነሱ ተነስተው መጡ። መንክር እግዚአብሔር በላዕለ ቅዱሳን።
ድንቅ የሆነ ስራ ነው የተሰራው። በመጀመሪያ ስንሄድ በምንሄድበት ሰዓት ምንም እንኳን ስራ ሊሰራ ሰዎች እንኳን አይቶ ታው አልተሰራም። አጽመ ቅዱሳኖች አሉ። እነሱም በየቦታው ተጥሎ ነው ያገኘናቸው። ከዛም ደግሞ በገዳሙ የሚኖሩት መናንያን ማረፊያም የላቸውም፣ መጠጊያም አልነበረም። አሁን ግን በዚህ ሰዓት ግን ያው እግዚአብሔር አምላክ ፈቅዶ በጻድቁ አባታችን አቡነ መልከ ጼዴቅ አማካኝነት እነዚህ ልጆቻችንን ወንድሞቻችንን አነሳስቶ ይህንን ማህበረ መልከ ጼዴቅ የሚለውን በወንድማችን ለይኩን በላይነህ አማካኝነት ያ ቦታ ሊቀደስ ሊባረክ የበለጠው ታላቅ ቦታ እንዲሆን ሰው እንዲያውቀው፣ ቦታው ታላቅ ነው፣ ግን ሰው እዛ አይቶ እንዲባረክ እንዲቀደስ በረከት እንዲያገኝ ለማድረግ ሁላችንም በዛ ቦታ ተገኝተን እንድንባረክ በረከት እንድናገኝ አድርጎናል። ብዙ ነገርን ነው ያየሁት እና ምዕመናን ሁሉ በዛ ቦታ ሄዶ ያንን ቦታ ሄዶ ማየት የተሰራውን ማየት በረከት ለማግኘት ሄዶ በረከት ቢያገኝ ትልቅ ዋጋ ያለው።
የቅዱስ የአቡነ መልከ ጼዴቅን ታሪክ እግዚአብሔር የገለጸልን እንናገራለን። በተለይም ደግሞ ሰው ከዚህ ዓለም በሞት ሲለይ በቦታቸው ላይ ተቀበረ፣ በቦታቸው ላይ የደረሰ ሰው የማይቀበር አፈር የማይበላው እንዳለ የሚኖር ሆኖ ይህ ሁሉ የተሰጣቸው ቃል ኪዳን ይሄ ነው ተብሎ በሰው አንደበት ተነግሮ የማያልቅ ኪዳናቸው ያመኑትን የሚያስምሩ አባት ጻድቅ ትሉታል።
የአቡነ መልከ ጼዴቅ ገዳም ልማትና እድሳት ኮሚቴ በአዲስ አበባ በአካል በማግኘት የጎደለውን ነገር በመጠየቅ ልማት ኮሚቴው ለዘረጋቸው ሰፊ ስራዎች ከጎኑ በመሆን በገንዘብ፣ በማቴሪያል፣ በእውቀት በመሳሰሉት ሁሉ በማገዝ ይህንን ጥንታዊ ገዳም ሌሎች ገዳማቶቻችን ከደረሱበት ለማድረስ ከጎናቸው እንድትሆኑ የገዳሙ ጽሕፈት ቤት እየጠየቀ አድራሻቸው 0911 15 83 63፣ 0911 43 60 70 ወይም 0911 10 65 10 በመደወል በአድራሻቸው ያገኟቸዋል። የኢትዮጵያዊ ጻድቅ አቡነ መልከ ጼዴቅ ምልጃ፣ ጸሎት፣ ረድኤት በሀገራችን ኢትዮጵያ በምናምን ሕዝበ ክርስቲያን አድሮ ይኖር። አሜን።
ፀሐይ ብሩህ ወወርኅ ንጹሕ መልከ ጼዴቅ። ፀሐይ ብሩህ ወወርኅ ንጹሕ መልከ ጼዴቅ